بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا ومولانا محمد رسول الله. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى የኢማም አልቡሲሪን ቡርዳ ካቆምንበት እንቀጥላለን። ሁለተኛው ክፍላቸው ላይ፣ በኪታቡ ሁለተኛ ክፍል ላይ ከነፍስ፣ ነፍስ ከምታዘው፣ ነፍስ ወደ መጥፎ ስሜት ማድላቷን ያን መቆጠብ እንዳለበት የሚያስጠነቅቁበትና የነፍስያን የብዙሃኑ ነፍስያ በመጥፎ አዛዥ መሆኗን እየጠቀሱ የሚገስጹበት ክፍላቸው ነው። በጌታችን ፍቃድ ካቆምንበት እንቀጥላለን። ቀጥለው እንዲህ ይላሉ። والنفس كالطفل إن تهمله شب على حب الرضاع وإن تفطمه ينفطم። ስለ ነፍስያ ሐል ነው የሚጠቅሱት። አሁንም والنفس ነፍስ በተለምዶ كالطفل ልክ እንደ ጨቅላ ነው። كالطفل الرضيع አምሳያዋ ልክ እንደሚጠባ ጨቅላ አምሳያ ነው ያላት ነፍስ። إن تهمله ከተውከው ባለበት ነገር ላይ ነፍስያ መጥፎ እየሰራ እያለ በዛ መጥፎ ነገሩ እንዲቀጥል ዝም ብለህ ከተውከው إن تهمله شب على حب الرضاع መጥባትን ይህ ህፃን ልጅ ጨቅላ ጡት እየጠባ እያለ ካላስቆሙት፣ እንደምናውቀው በተለምዶ ጨቅላዎች ጡት እንዲያቆሙ፣ መጥባትን እንዲያቆሙ እናቶች የሚያደርጓቸው ነገሮች አሉ። ያን ባያደርጉና ቢተውት إن تهمله ከተውከው በሚጠባበት ሁኔታው ህፃን ልጅ شب በዚያው ላይ ያድግበታል። على حب الرضاع መጥባትን እንደወደደ የሚያድግ የሚቀጥል ይሆናል። وإن تفطمه ካስቆምከው ደግሞ امتناع ከተደረገ መጥባቱን እንዲያቆም ያ ህፃን ልጅ ከገደቡ በኋላ እንዲጠባ ከተፈለገው ገደብ በላይ እንዳይሄድ ከገደቡ ላይ ካስቆሙት ግን وإن تفطمه ካስቆምከው ينفطم ያቆማል መጥባቱን። ነፍስም እንደዚያ ነች ነው የሚሉት። ከተተወች ባለችበት ሐል በመጥፎ ሁኔታዋ ላይ በዚያው ነው የሚያድግባት የሚቀጥልባት። ካስቆምቃት ደግሞ ካስቆረጥካት ታቆማለች። መጥፎ ዝንባሌዋን የምትገታ ይሆናል። እናቶች ልጆችን ጡት አስጥል የሚባል መራራ ነገር በመቀባት ጡታቸውን መጥባትን እንዲያቆም እንዲገታ ያደርጉታል። ከዚያ ያቆማል ጡት መጥባትም በዚያው ለምዶበት እንዳቆመ ያድጋል። ነፍስም ያን ምሬት ቀብተን ልናስቆማት ከመጥፎ ዝንባሌዋ ልንገታት ይገባል የሚል ምክርን ነው የሚያስተላልፉት። ቀጥለው فاصرف هواها وحاذر أن توليه إن الهوى ما تولى يصم أو يصم። ከዚያ አሁን ምክር ነው። فاصرف هواها فأمسك بعنان النفس اصرف هواها። الهوى እዚህ ጋር የተፈለገው حب እያልን የመጣንበት ቦታ አለ፣ መሐባ ይፈልግበታል። እዚህ ጋር الهوى المراد به هنا ميل النفس المذموم፣ ነፍስ ወደ መጥፎ የነፍስን የነፍስያን መጥፎ ዝንባሌዋን ነው ሀዋ የሚባለው። ይህን ነፍስን ወደ መጥፎ ስታዘነብል ያን ተከትሎ መስራትን ነው። فاصرف هواها ለዚያ ከልክላት፣ አስቁማት ነው። ነፍስህ ወደ መጥፎ ስታዘነብል ነፍስያ ድሎትን ነው የምትፈልገው፣ ምቾትን ብቻ ነው የምትፈልገው። ያ ደግሞ ከኸይራት ሁሉ ያርቃል። ለዛ ያን አስቁማት፣ ከዚያ ነገር አስወግዳት። ለዛ ይህንን ሀዋ መጥፎ ዝንባሌን አስወግደው ነው። ወሓዚር አንቱወልየሁ፣ ወሓዚር ተጠበቅ፣ ተጠንቀቅ፣ አንቱወልየሁ እርሱን መሪ ማድረጉን የነፍስን ስሜት ዝንባሌን ወደ መጥፎ የሚያዘነብለውን በአንድ ጉዳይ ላይ أي تؤمر الهوى المذموم على أمر احذر جاهدا በቻልከው መጠን ተጠንቀቅ። ይህን ነው የነፍስህን መጥፎ ዝንባሌ በአንድ ነገር ላይ መሪ ማድረግህን እሱን ተከታይ ልትሆንለት ያን ተጠንቀቅ። ለምን إن الهوى ما تولى يصمي أو يصمي፣ ምክንያቱም ሀዋ ይህ መጥፎ ወደ መጥፎ ማዘንበሉ ما تولى በአንድ ነገር ላይ መሪ አድርገኸው እርሱን ተከታይ ከሆንክለት أي ما دام واليا على المرء በአንድን ሰው እሱ ከሆን የሚመራው يصمي ባለቤቱን ይገለዋል። يقتله يصمي أو يصمي ካልገደለው እንደው ባይገለው እንኳን أو يصمي ያስነውረዋል ባለቤቱ። ይህንን ያሉት እንግዲህ እሳቸው የሀዋን መከተል ይገላል ወይም ደግሞ ያስነውረዋል ሊሉ የቻሉት ሐዲስንም ወስደው ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ አልሀዋ ዩዕሚ ወዩስም ይላሉ። ይህ መጥፎ ወደ መጥፎ ነፍስ ሸሪዓን ኺላፍ ወደሚያደርግ ነገር ማዘን ብለው ያን መከተል ዩዕሚ እውር ያደርጋል፣ ወዩስም ደንቆሮም ያደርጋል። ሐቅን ከመቀበል ያኔ ሐቅን ከማየት ሐቅን ከመስማት ያግዳል ነው። ነፍስ በመጥፎ ነው የምታዘው፣ እሷን መግታቱ ግድ ነው። ዑለሞች ታላላቆች ወሊ አውልያዎችም ከዚህ ያስጠነቅቃሉ። ትልልቅ ደረጃ የመድረሳቸው ሚስጥሩ ነፍስያቸውን መቆጣጠራቸው ነው። ትንሽ ስራ አይደለም፣ ትንሽ ነገር አይደለም። ትልቅን ሙጃሃዳ ይፈልጋል፣ ትግልን ይፈልጋል። ያም ሆኖ ግን ለዚያ መብቃት ግድ ነው። አህዋአችን ነቢዩን የተከተለ እንዲሆን ከነቢዩ ከዐምር ብን አልዓስ ልጅ አብዱላህ ሲያስተላልፉ ከነቢያችን ረሱሉ ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ቢህ ይላሉ። ይህ የማናችሁም ሀዋ ስሜት እኔ ለመጣሁለት ነገር መንገድ ተከታይ እስካልሆነ ድረስ ኢማናችሁ የሞላ አይደለም። ጌታችን ጀነትን የደገሰው እነዚህ ነፍሳቸውን በመጥፎ ስታዛቸው ለሚገቷት ነው። ወሊመን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። ሰይዱና አልጁነይድ አልበግዳዲ ረዲየላሁ ዐንሁ ስለ ነፍስ ሲናገሩ መጥፎ ማዘዟን النفس الأمارة بالسوء በመጥፎ የምታዝ ነፍስ هي الداعية إلى المهالك ወደ ጥፋት ተጣሪ ማለት እሷ ነች። المعينة للأعداء ጠላትን አጋዥ ትሆናለች አጥፊያችንን ነገር። እናም ነፍሳችን የሚያጠፋን ነገር ጣፍጦ ቢታያትም የሚያጠፋን ነገር ከሆነ የሚመቻት የሚደላት ልንገታት ያስፈልጋል። ቀጥለው ምን ይላሉ? ወራዒሃ ወህየ ፊል አዕማል ሳኢመቱን ወኢን ህየ እስተሕለት ልመርዓ ፈላ ቱሲሚ። ወራዒሃ ጠብቃት ነው፣ ራቂብሃ ነው፣ ጠባቂዋ ሁን አንተ ነፍስህን። ወህየ ፊል አዕማሊ ሳኢመቱን በስራ ላይ ገብታ ወደ ስራ ወደ ትግበራው ገብታ በምትግጥ ጊዜ ልክ በግ ፍየል የሚያግዱት እነዚያን እንስሶች ወደ ግጦሽ ቦታ ወስደው በሚያስግጧቸው ጊዜ ልክ እንደዚያ ነፍስን እየሳሏት ነው። ወደ ጥሩ ስራ ገብታ ወደ ስራዎች ገብታ በምትሰራ ጊዜ አንተ እረኛዋ ሁን፣ ጠባቂዋ ሁን።
وهي እሷ في الأعمال سائمة ጥሩ ስራዎች ላይ ገብታ በምትግጥ ጊዜ፣ ከዚያ وإن هي استحلت المرعى የሆነ ስራ ደልቷት ጣፍጧት ስትሰራ ባየሃት ጊዜ فلا تسمي ከዚያ ቦታ አግዳት፣ ያን ግጦሽ አታስግጣት። ናም። ከዚያ ቀጥለው كم حسنت لذة للمرء قاتلة من حيث لم يدر أن السم في الدسم። ናም። ነፍስ በተለምዶዋ የሚጎዳን ነገር የሚጣፍጥ አድርጋ ታቀርበዋለች። ያ ነገር የሚገድል ነው፣ የሚያጠፋ ነው። ግን ለጊዜው ስትሰራው እሷ ጣፍጧት አጣፍጣ አሳምራ ስለምታቀርበው ነው። كم حسنت ስንቱን ጥሩ አስመስላ አቅርባለች። لذة ጣፋጭ አስመስላ አቅርባለታለች ነፍስ للمرء ለሰውየው ለባለቤቱ قاتلة የሚገድለው የሆነን من حيث لم يدر أن السم في الدسم። አንድን ጣፋጭ ነገር ታቀርብለታለች። ምሳሌውን ሲሰጡት በምግብ ነው። ጣፋጭ አስመስላ አንድን ምግብ ታቀርብለታለች ነፍስያው። من حيث لم يدر ግን ያ ሰው አላወቀም። أن السم መርዙ ያለው في الدسم በዚያ ጣፍጦ በቀረበለት ምግብ ውስጥ መሆኑ። الدسم ለወተት ወይም ለቅቤ የሚሰጥ ስያሜ ነው። ብቻ እዚህ ጋር مما يأكله ويلتذ به አንድ ሰው የሚበላው ሆኖ የሚጣፍጠው የሆነ ምግብ ነው። ያን ታቀርብለታለች። በውስጡ መርዝ አለው። እሱ ጣፍጦት ይበለዋል፣ መርዙ ግን ይገለዋል። የነፍስ ባህሪዋ በብዛት እንደዚህ ነው። አሁንም ስለ ነፍስ ነው። ምን ይላሉ? واخش الدسائس من جوع ومن شبع فرب مخمصة شر من التخم። ትልቅ ምክር ነው ያስተላለፉት። واخش الدسائس፣ واخش ተጠበቅ፣ ተጠንቀቅ ነው፣ ፍራ ነው። الدسائس المكايد التي تخفيها النفس፣ ነፍስ በይፋ መጥፎነቱን መጥፎ ነው ብለህ ይፋ ማታቀርብልህ የተድበሰበሱ ነገሮችን ተጠንቀቃቸው። واخش الدسائس እነዚህ የተድበሰበሱ ነገሮች አንዳንዴ ላያቸው ጥሩ መስሎ ውስጣቸው ይጎዳል። ለዚያ ለይተህ እንድታቅ ያክል ተጠበቅ፣ አስተውል፣ አጢን ነው። من جوع ومن شبع ከረሃብም ከጥጋብም ማለት ጥፋት በረሃብ ውስጥም ጥፋት አለ፣ በመራብህ ውስጥ በጥጋብህ ውስጥም ጥፋት አለ። ከረሃብ ወደ መጥፎ ነገር ይወስዳል። አንዳንዴ ወደ ስርቆት ይወስዳል። አላሁ ተዓላን ያደረገለትን ጸጋ ወደ ማስተባበል ይወስዳል። ባህሪን ይቀያይራል፣ ወደ ግጭት ይወስዳል። ባል ሚስቱን ሊፈታ ወይም ደግሞ ሊጋጭ ይችላል። ረሃብ ይህን ሁሉ መዘዝ ያመጣል። ተጠበቅ፣ ተጠንቀቀው ነው እሱን። ወሚን ሽባዒን እንደዚያውም ጥጋብም እንደዚያው ከልክ በላይ መጥገብ ወደ ወንጀል ይወስዳል። ወደ ከኸይር ስራ ያቋርጣል፣ ገፍላን ያመጣል። ና ብዙ ጊዜ ሲነሳ ረሃብና ጥጋብን በተመለከተ ሁለቱም ጥፋት አለባቸው። ሁለቱም ወደ መጥፎ ይወስዳሉ። አንድ ሰው ሁለቱንም ሊጠነቀቃቸው ይገባል። ከልክ በላይ መጥገብን ብዙ ጥፋቶች አሉት። እንደዚያውም በጣም መራብም ደግሞ ባህሪን ይለዋውጣል፣ ወደ ብዙ መጥፎ ባህሪን ያላብሳል። እዚህ ጋር ግን አው ስለ ሁለቱ በሚነሳ ጊዜ በአብዛኛው ጊዜ ጥፋቱ አድልቶ የምንሰማው ጥጋብን ነው። መጥገብ ገፍላን ያመጣል። ብዙ የሚበላ ወይ ከልክ በላይ የሚጠግብ ለኸይር ስራ የተዘናጋ ይሆናል። ወደ እንቅልፍ ነው፣ ወደ መዘናጋት ነው የሚያደላው። ኢማም አልቡሲሪ ግን እዚህ ጋር ሸሩ የከፋ ነው ብለው የጠቀሱት ረሃብን ነው። ፈሩበ መኽመሰቲን ስንትና ስንት ረሃቦች፣ መኽመሰ ረሃብ ነው። ሸሩን የከፉ ናቸው። ሚነ ቱኸሚ ከመጥገብ ከጥጋብ የከፉ ብዙ የረሃብ አይነቶች አሉ። ረሃብ የንሸኡ አንሁ አክሰረ ሚማ ያሕሱሉ ሚነ ቱኸም፣ ከቱኸም ጥጋብ ነው። امتلاء المعدة بالطعام إلى حد فساده፣ ከልክ በላይ ሆድን መሙላት ነው ወይም መጥገብ ነው። ይሄ ረሃብ فقد يؤدي المرء العبادة على شبع ويمتنع منها بلا عذر من سوء خلق نشأ عنده بسبب الجوع። አንዳንዴ ግን ጠግቦ አንድን ዒባዳ ሊሰራው ይችላል ከመጥገቡም ጋር። ረሃብ ግን ከዚያ እንኳን ሊያግደው ይችላልና ከረሃብ የሚመጡ ከጥጋብ የከፉ ረሃቦች አሉ ነው ወደ መጥፎ በመውሰድ። ረሃብንና ጥጋብን ወደ ሀብትና ወደ ድህነት ወስደን ብናያቸው፣ ማለት መጥገብን እንደ ሀብት መራብን እንደ ድህነት አድርገን ብናያቸው ድህነት አይወገዝም። ከድህነት ውስጥ የሚወገዝ አይነት ድህነት አለ እንጂ ድህነት የሚባለው ፈቅር የሚባለው ነገር ሙሉ በሙሉ አይወገዝም። ሀብትም ሙሉ በሙሉ አይወገዝም። ከሀብት ውስጥ ጥሩ አለ፣ ከድህነት ውስጥ የድህነት ጥሩ እንዳለው ሁሉ። እማ ነቢያችን ዓለይሂ ሰላቱ ወሰላም ዱዓቸው ላይ አላሁመ ኢኒ አዑዙ ቢከ ሚነል ፈቅር፣ ጌታዬ ሆይ ከድህነት በአንተ እጠበቃለሁ ሲሉ እዚህ ላይ የትኛውን አይነት ድህነት ነው? ድህነት ሆኖ ሶብር የሚያሳጣ ድህነት አለ፣ ከኸይር የሚያዘናጋ ድህነት አለ፣ ወደ ወንጀል የሚወስድ ድህነት አለ። ያን አይነቱን ፈቅር ነው አላህን ጠብቀኝ በማለት ወይም ኡመቶቻቸውን ያስተማሩት። ከሀብትም ውስጥ ወደ ጥፋት የሚወስደውን ሀብት ከዚያም ጠብቀኝ ነው የሚባለው እንጂ ሙሉ በሙሉ ድህነት አይወገዝም። ሀብትም ሙሉ በሙሉ አይወገዝም። በላጩ ነገር የተገኘው ነገር ሐላል ከሆነ ሐላልን ይጠቀማል። ሐላልን ካጣ ግን በድህነት አልኖርም ወይ ተርቤ አልቆይም ብሎ ወደ ሐራም መግባት የለበትም። ከጀሃነም እሳት የዱንያው ረሃብ ስለሚሻል። ወሩዊየ አነ በናቲ ረጁሊን ቁልነ ሊአቢህነ፣ ሴቶች እንስቶች ለአባታቸው ምን አሉት? ያ አባ ላ ቱጥዒምና ኢላ አልሐላል ፈኢነ الصبر على الجوع أيسر من الصبر على النار። አባታችን ሆይ ሐላልን ካልሆነ እንዳታመጣልን፣ እንዳታበላን፣ ቀለብ አድርገህ እንዳታመጣልን። ምክንያቱም ሶብር አድርገን ረሃብ ላይ ብንታገስ ነው የሚሻለን፣ እሱ ይሻላል ከጀሃነም እሳት ከመቀጣት ዱንያ ላይ ያጋጠመንን ድህነት በሶብር ማለፉ ይሻላል። ለዛሬው ኢንሻአላሁ ተዓላ እዚህ ላይ እናቆማለን። በሚቀጥለው ክፍል ካቆምንበት የምንቀጥል ይሆናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።